ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የህዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከዜና ኢትዮጵያ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። ከዜናዎቹ ጋር ሁናቸው ታየ ነኝ። ባለፉት ዓመታት ሁለንተናዊ ሀገራዊ ብልጽግናውን ለማድረግ በመንግስት የተወሰዱ ተግባራዊ እርምጃዎች ማህበራዊ አካታችነትን እያረጋገጡ መሆኑን የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ገለጹ። ሚኒስትሯ በጠቅላይ ሚኒስትር ጽሕፈት ቤት አዘጋጅነት በሚቀርበው ኢትዮጵያ in Focus ፕሮግራም ላይ ቀርበው በተለይም ገቢራዊ የተደረጉ ሀገራዊ ኢኒሼቲቮች ከማህበራዊ አካታችነት አኳያ በነበራቸው ሚና ዙሪያ ማብራሪያ ሰጥተዋል። በድህነት ቅነሳ ረገድ ሰው ተኮር ፖሊሲዎች በመቅረጽ ዜጎች ከድህነት ተላቀው የምግብ ዋስትና እንዲያረጋግጡ አስቻይ ተግባራት መከናወናቸውንም አንስተዋል። በስርዓተ ጾታ፣ በከተማ ቤቶች ልማት፣ በመሰረተ ልማት፣ በዲጂታል ኢኮኖሚና በፋይናንስ ተቋማት በኩል የተደረጉ ሪፎርሞችም ማህበራዊ አካታችነትን ያረጋገጡና የሀገራዊን ሁለንተናዊ ብልጽግና ለማረጋገጥ መሰረት የጣሉ መሆናቸውንም አንስተዋል። በሁሉም መስኮች የመንግስትና የግሉ ዘርፍ አጋርነት ለማህበራዊ አካታችነት መረጋገጥ ወሳኝ ሚና እየተጫወተ እንደሚገኝም ጠቅሰዋል። በጀርመን የኢትዮጵያ አምባሳደር እስክንድር ይርጋ ከጀርመን የኢኮኖሚ ትብብርና ልማት ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጀነራል ቤርጊት ፒኬል ጋር ተወያዩ። ውይይቱ የኢትዮጵያና ጀርመን የኢኮኖሚና የልማት የሁለትዮሽ ትብብር ላይ ያተኮረ መሆኑም ተገልጿል። ሁለቱ ወገኖች ከቅርብ ጊዜ ወዲህ በኢትዮጵያ እየተገበሩ ባሉ የሪፎርም እርምጃዎች ዙሪያ መነጋገራቸውን በጀርመን የኢትዮጵያ ኤምባሲ መረጃ ያመለክታል። በኢትዮጵያና በጅቡቲ መካከል ያለውን የንግድና ኢንቨስትመንት ትስስር ለማሳደግ የሚያስችል ኮንፈረንስ በአዲስ አበባ እየተካሄደ ነው። በመድረኩ የኢትዮ ጅቡቲ የንግድ መስመር አሁን የሚሰጠውን አገልግሎት የበለጠ ለማስፋፋት በጋራ መስራት እንደሚያስፈልግም ተመላክቷል። በኮንፈረንሱ ላይ ከሁለቱም ሀገራት የተውጣጡ ባለድርሻ አካላት እየተሳተፉ ነው የሚገኙት። ተመልካቾች፣ እዚሁ ዜና ላይ ቆይታ የምናደርግ ይሆናል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ልትሰጠን ደግሞ በስፍራው የምትገኘው ሪፖርተራችን ህይወት አበበ በቀጥታ መስመራችን ላይ ነው የምትገኘው። ህይወት፣ እንደምን ዋልሽ? በኢትዮ ጅቡቲ የንግድ መስመር ላይ የሚስተዋሉ ችግሮችን ለመፍታት በተለይም የቀረቡ የመፍትሄ ሀሳቦች ምንድን ናቸው? ምን ምን ጉዳዮችስ ተነሱ?
አመሰግናለሁ። እንግዲህ ዛሬ በአዲስ አበባ እየተደረገ የሚገኘው ኮንፈረንስ በኢትዮ እና በኢትዮ ጅቡቲ የንግድ ኮሪደር መካከል ያለውን የንግድ ቀጠና በስፋት እንግዲህ ለመስራት የታቀደ ነው። እንግዲህ በዛሬው ዕለት በርካታ ባለድርሻ አካላት ተገኝተዋል። እንግዲህ ኢትዮጵያ ከ1991 ጀምሮ ይህንን የንግድ መስመር ከፍታ መስራት እንደጀመረች ይታወቃል። በዚህ የንግድ መስመር የሀገሪቷ ከ95% በላይ የሚሆኑ የገቢና የወጪ ጭነቶች የሚጓጓዙበት ነው። መንግስትም ይህን በዚህ ዙሪያ ላይ ትኩረት አድርጎ እየሰራ ነው የሚገኘው። እንግዲህ በዋናነት ለማንሳት በቅርቡ ተግባራዊ የተደረገው የኢትዮ ጅቡቲ የባቡር መስመርን ማንሳት ይቻላል። ይህ እንግዲህ ሀገራችን በኮንትሮባንድ ታጣው የነበረውን ገቢ ዳግም እንድታገኝ አስችሏታል። በዛሬው ዕለትም የኢትዮ ሎጂስቲክስ ዘርፍ ማህበራት ያዘጋጀው ይህ ኮንፈረንስ በሁለቱም ሀገራት መካከል ያለውን የኢኮኖሚ ተጠቃሚነትን ለማረጋገጥ ያለመ ነው። በዛሬው ኮንፈረንስ ላይ የንግድና ቀጠናዊ ትስስር ሚኒስትር ተገኝተዋል። ዶክተር ካሳሁን ተገኝተው ነበር። እንግዲህ በኮንፈረንሱ ላይ ባደረጉት ንግግርም በተናጠል መስራት አዋጭ እንዳልሆነ ተናግረዋል። በሁለቱም ሀገራት በኢትዮጵያና በጅቡቲ መካከል ይህንን የንግድ መስመር በተሻለ መልኩ እንዲሰራ ከዛም ባለፈ ደግሞ ለሁለቱም ሀገራት የኢኮኖሚ ተጠቃሚነትን እንዲያመጣ በጋራ መስራቱ አዋጭ መሆኑን ነው የተናገሩት። እንዲሁም የማህበራቱ ፕሬዝዳንትም ወይዘሮ ኤልሳቤትም ንግግር አድርገው ነበረ። ወይዘሮ ኤልሳቤት የዛሬው ኮንፈረንስ ዋነኛ ዓላማ በዘርፉ ላይ እንግዲህ የሚስተዋሉ ችግሮች አሉ። እነሱን ለመቅረፍ ያለመና መግባባት እንዲፈጠር የሚያስችል፣ ከዛም ባለፈ የምክክር ሀሳቦች እንዲነሱበት ታልሞ ምክክሩ እንደተዘጋጀ ነው ያነሱት። እንግዲህ በዚህ ዘርፍ ላይ የኢትዮ ጅቡቲ የንግድ መስመር ላይ በርካታ ችግሮች ይነሳሉ። እነዚህ ችግሮች የዘርፉ ላይ የሚስተዋል የኋላ ቀርነት አለ። ይህም እንግዲህ አሰራሮቹ አለመዘመናቸው ምክንያት እንደሆነ ይነገራል። ከዛ ባለፈ የመሰረተ ልማት ችግር አለ። ይህም እንግዲህ በተለይ የኛ ሾፌሮች በብዛት የሚያነሱት ነው። ብዙ መሰናክሎችን፣ እንግልቶችን እየፈጠረ እንደሆነም ተጠቅሷል። በዛሬው ኮንፈረንስ ላይም ይህንን የሚያሳዩ ጥናታዊ ጽሁፎች ቀርበዋል፣ ውይይትም ተደርጎባቸዋል። እንግዲህ ይህ ኮንፈረንስ ዛሬ ብቻ አይደለም፣ በነገው ዕለትም የሚደረግ ይሆናል፣ ይቀጥላል ማለት ነው። ከጅቡቲ እንዲሁም ደግሞ ከኢትዮጵያም በርካታ የፖሊሲ የሚያጸድቁ ቁልፍ ሚና ያላቸው የዘርፉ ተዋናዮች ተገኝተዋል። ለሰዓቱ ያለኝ መረጃ ይሄ ነው።
ህይወት አበበ በቀጥታ መስመራችን ላይ ተገኝተሽ ላደረስሽ መረጃ ከልብ እናመሰግናለን። መልካም ጊዜ ይሆንልሽ። በኢትዮጵያ የስታርታፕ ስነ ምህዳር ገና በዝቅተኛ ደረጃ ላይ የሚገኝ ቢሆንም በዘርፉ ተስፋ ሰጪ እድገት እየተመዘገበ እንደሚገኝ ተገለጸ። ችግር ፈቺ የሆኑ ስታርታፖች ቁጥር ከጊዜ ወደ ጊዜ እየጨመረ እንደሚገኝም በዛሬው የአዲስ ቀን የጠዋት ገበያ ሰዓት ስቱዲዮ ተገኝተው ማብራሪያ የሰጡን በኢኖቬሽንና ቴክኖሎጂ ሚኒስቴር የኢኖቬሽንና ስታርታፖች ልማት መሪ ስራ አስፈጻሚ ሰላምይሁን አደፍርስ ተናግረዋል።
ወሳኝ የሆኑ መፍትሄዎችን በተለያየ ዘርፍ እየሰጡ ያሉ startup ኦች መኖራቸው ግልጽ ነው። ይህን ከ Startup ኢትዮጵያ ዝግጅት ጀምሮ ከዛ በፊትም በብዙ መድረኮችም አይተናል። በትራንስፖርት ዘርፍ እንደ ride sharing platform ኦች፣ በ fintech እነ ቻፓ እነ አሪፍፔይ የሚባሉ፣ በሎጂስቲክስ ጋሪ እንዲህ እንዲህ እያሉ ብዙ የሚጠቀሱ ወሳኝ የሆኑ መፍትሄዎችን እየሰጡ ያሉ አሉ። ዘንድሮ ባረግነው የኢትዮጵያን Dealroom global ecosystem ውስጥ 490 አካባቢ ያስመዘገብናቸው አሉ። ከዛ ውስጥ እንግዲህ በዘንድሮ ብቻ ራሱ የ startup ecosystem valuation ኑ ወደ 300 ሚሊዮን ዶላር ደርሷል የሚል ሪፖርት ነው የወጣው።
ስታርታፕን በተመለከተ የተዘጋጀው የሕግ ማዕቀፍ ሲጸድቅ ሕጋዊ እውቅና ለሚያገኙ ጅምር ስራ ፈጣሪዎች የፋይናንስ አቅርቦትና ሌሎች ድጋፎች እንደሚመቻቹላቸውም ኃላፊው ገልጸዋል።
እንግዲህ የ startup ስነ ምህዳር አጠቃላይ ecosystem ኡን ለማናበብ በዋናነት መሰራት ያለበት ጉዳይ የህግ ማዕቀፍ ማውጣት ነው። Startup የሚባል ቢዝነስ በእኛ ሀገር ደረጃ official በሆነ መልክ አይታወቅም እስካሁን ባለው። በተለያየ አጠራር እየተጠራ የተለያየ አይነት ባህሪያትን እየተሰጡት የተመቻቸ ሁኔታ ሳይፈጠር ቆይቷል። አሁን በደረስንበት ሁኔታ ግን አጠቃላይ startup ምንድን ነው፣ startup ያልሆነውስ ማን ነው፣ startup የሆነው ምንድን ነው የሚለውን ከመለየት ጀምሮ startup ተብሎ designation ወይም ስያሜ ለሚያገኙት በተለየ ሁኔታ የፋይናንስ የተለያዩ financing mechanism ኦች የሚቀርቡበት ሁኔታ ይኖራል ማለት ነው። ህጉ ከመጽደቁ ተከትሎ የሚመጣ ነው የሚሆነው።
በመጨረሻም ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ124 ብር እየተገዛ በ126 ብር ከ48 ሳንቲም እየተሸጠ ነው የሚገኘው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ124 ብር ከ70 ሳንቲም እየገዛ በ127 ብር ከ20 ሳንቲም በመሸጥ ላይ ይገኛል። እነዚህና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ የግብይት መረጃዎችን ደግሞ ተከታትለን እንመለስ። ተመልካቾች፣ ከዜና ኢትዮጵያ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሁናቸው ታየ ነበርኩ። በሰላም ዋሉ።